بسم الله، الحمد لله القائل: حنفاء لله غير مشركين به، ومن يشرك بالله فكأنما خر من السماء فتخطف الطير أو تهوي به الريح في مكان سحيق. ثم الصلاة والسلام الأكملان الأتمان على سيد خلق الله نبينا محمد وعلى آله وصحبه ومن والاه. أما بعد، አላሁ ስብሓነሁ ወተዓላ ፈቃዱ ከሆነ በተሰጠኙ በፕሮግራም መሪ በኩል በደረሰኙ ርዕስ መሰረት በተውሂድ ወይም አላህን ብቻውን አጥርቶ በማምለኩ ጉዳይ ላይ ጽናት ሊኖረን እንደሚገባና በአጠቃላይ ተውሂድ የሚለውን በምንመለከትበት ሰዓት የዚህ ሰማይና ምድር የቆየና የቆመበት ምክንያት መሆኑን የምናገኝ እንደሆነ ለማስገንዘብ ያህል ነው። እነሆ አልሐምዱሊላህ በእኛ በኩል ምንም አይነት ማመልከቻ ሳናስገባና የኛ ጥያቄ ሳይሆን አላህ በራሱ ችሮታ እስልምናን ለግሶን እንገኛለን። በዚህ አላህ እስልምና ለኛ በመፈብረኩ የተነሳ ከኛ ቀጥሎ መስራት ያለብን ስራዎችን የድርሻችንን ማንሳት ይጠበቅብናል። አንዱ እኮ ነው ከዘላኖች መካከል ከምድረ በዳ መጣና ወደ ከተማ ወይም ሰዎች መንደር በመምጣት ተቀላቅሎ በመገኘት ከአንድ ምሁራን ወይም ከኢስላም ሊቅ ጋር ሊገናኝ ይቻል ከቻለ እሳቸው ጠየቁት። አንተ ከየት ነው የመጣው? ከእንዲህ ያለ አካባቢ ነው። ምን ታውቃለህ ሲሉት እኔም ማውቀውን አውቃለሁ፣ ለተጨማሪ እውቀት ነው የመጣሁት አላቸው። እሳቸው አላህን ትጠይቀዋለህ? አዎ ጠይቀዋለሁ። ምን ብለህ ነው የምትጠይቀው? አላሁመ ኢነከ አዕጠይተኒ ልእስላመ ሚን ገይሪ መስአላ፣ አላህ ሆይ እስልምናን እኔ ማመልከቻ ሳልከትና ሳልጠይቅ የእኔ ጸሎት ሳይታከልበትና ሳልማጸንህ እስልምናን ግን ሰጥተኸኛል። ሳልጠይቅህ እስልምናን ከለገስከኝ ዘንድ እኔ ዛሬ ደግሞ እጠይቅሃለሁ። እሱም የዚህ የእስልምና ውጤት የሆነችዋን ጀነት ባንተ ጠይቃለሁ ብዬ አላህን እማጸነዋለሁ አለ። ልቡ ጽዱና ንጹህ ጥርት ያለ ሌላ ነገራቶች ያልተቀላቀሉበት በነጭ ወረቀት ይህንን ዲነል እስላም ሌላ ነገር ሳይበረዝበት ስለተቀበለ የዱዓ አደራረጉ ሁላ የተስተካከለ ነው። ለምን ይመስላችኋል? በተውሂድ በያዛት በትንሹም ቢሆን ተውሂድ ላይ የጸና ስለሆነ ነው። ተውሂድ የያዘ ሰው በዲን ላይ ጽኑ የሆነ ሰው ነጠቀ ቢልሕክማ በጥበብ ይናገራል፣ በጥበብ ይማጸናል። ጥበብን ነው የሚያስተላልፈው። ከተግባሩ ጥበብን ነው የምንረዳበት። ነገር ግን በሱና በተውሂድ አላህን ብቻውን አምልኮ ተግባራት በመስጠት በማምለኩ ረገድ ላይ ክፍተትና ጉድፈት ያለበት ሰው ምን ይሆናል? በብዙ ነገራቶች ተዘበራርቆ እናያለን። በየትኛውም አጋጣሚ ለስብሰባ ሲጠራ በተገኘበት ማህደር በተጣደበት ጉዳይ ላይ የሚናገረው ከሸሪያ ወጣ ያለና ወደ ተለያዩ ኹራፋ ሽርክያቶች የሚጣሩ እንደው በዝም ብሎ መላምቶችና በሀገር ሽማግሌዎች በሚል ስም ቀላቅሎ ይገኛል። ዱዓ አድርጉላ እንኳን ቢባል በአላህና በእንትና በረካ ይላል እና እንትናና እንዲህ እንዲህ አድርጉ እያለ ሲቀላቅል ሲዘላብድ ይታያል። ነገር ግን በአላሁ ስብሓንሁ ወተዓላ አንድነት መጀገን ያለው ደረጃና እንዲሁም በሱ ብቻውን አድርጎ በማምለኩ ረገድ አጉድሎ የሚጠቀም የሚኖር ህይወቱን የሚመራ የሆነ ሰው ምን ይሆናል? እንደ ምሳሌ አላህ በቁርአን ያስቀምጠዋል። ምን አለ? ومن يشرك بالله فكأنما خر من السماء። በአላሁ ስብሓንሁ ወተዓላ ላይ የሚያጋራ ሰው፣ በአላህ ላይ የሚያጋራ የሆነ ሰው ባዕድ አምልኮን የአላህን አምልኮ ተግባራትን ትቶ ለባዕድ አምልኮ የሚራሯጥ ሰው ካለ ፈከአነማ ኸረ ሚነ ሰማእ፣ ከሰማይ አንድ አካል ወደ መሬት ተምዘግዝጎ ወይም ከላይ ቢጣል ምድር ወርዶ ከመፈጥፈጡ በፊት የሚያገኙት ከሁለት አንድ ነገራቶች ሊሆኑ እንደሚችል ያለንበት የአእምሯችን ተጨባጭ ያስረዳናል። ለዚህ ነው አላህ በምሳሌ ያስቀመጠው። ፈከአነማ ኸረ ሚነ ሰማእ፣ ከሰማይ የተጣለ ሰው በሚወድቅበት ሰዓት ከዚህ ረጅም ሀገር አቋርጦ ሲመጣ በአውሎ ንፋስ አማካኝነት ወይም ደግሞ በመሃል ላይ ያሉ አዋፋቶች የኛ ቀለብ ነው ብለው ኬቴ መጣ ከኛ ምድር የሚዛዟር የሚውለበለብ ብለው ሁላቸውም ቦጫጭቀው በጣጥሰው ገነጣጥለው ሸረካክተው እንደተከፋፈሉት ማለት ነው። ከላይ ሲመጣ አሞራዎቹና አዋፋቶች ያገኙታል። ያም በዚህ ያም በዚህ እያሉ ቦጫጭቀው ይጥሉታል። መሬት መድረስ አይችልም ማለት ነው። አው ተህዊ ብሂ ሪሑ፣ ወይም ንፋሲቷ ይዛው ትሄዳለች። ወዴት? ፊ መካኒን ሰሒቅ፣ እዚህ የማይባል ከአይን ርቆ የት አካባቢ ተብሎ ከሚገመት እጅግ አእምሮ ከሚያስበው በላይ በጣም ረጅም ጉዞ ሊያስኬድ በሚችል ቆዳ ስፋት ያህል ይዛ ወስዳ ትጥለዋለች። እናንተም አስቡት እስቲ ከአንድ 50 ሜትር ያህል ወደ ራስጌ ተሰቅለህ ወይም አንድ ለብስ ነገር ወደ ታች ቢጣል በዛ ትይዩ straight ወርዶ አይቀመጥም አይደለ? ይሄዳል። ከግቢ አልፎ ሌላ ጋር ሊወድቅ ይችላል። ከሰማይ ተነስቶ መውደቅ ማለት ንፋስ ታገኘዋለች። ይህኔ ሆሳና ዋቻሞ ወይም ደግሞ ወላይታ ትጥለው ሊሆን ይችላል። በአላህ ስብሓነሁ ወተዓላ የሚያሻርክ ሰው፣ በአላህ ስብሓነሁ ወተዓላ የሚያሻርክ ሰው የመጣው አላህ አንድ ነው፣ ተውሂድ ነው። ከሊመቱ ተውሂድ፣ ከሊመቱ ተቅዋ፣ ከሊመቱ አልሐቅ ከላይ ስትመጣ አንተ ሌላ ነገራቶችን የምታሻርክ ከሆነ የሚለውን የዚህን አንቀጽ ሲተረጉሙ ምን አሉ? ፈተኽጠፉ ጠይሩ፣ ፈተኽጠፉ ጠይር ማለት አሞራዎች ይቦጫጭቁታል ማለት ሰውየው ተውሂድ ከላይ ነው የመጣው፣ እሱም ጭምር ይህንን ተውሂድ ከራሱ ለማቆየት እንዳያስችል የሚያደርገው ምንድነው? ሸይጣን ነው። ሸይጣን በዚህ በኩል ያመሳስልበታል፣ በዚህ በኩል ይነጥቅበታል ተውሂዱን። እንዴት ነው የሚነጠቀው ተውሂድ? እንዴት ነው የሚቦጨቅብህ? ካንተ ተውሂድ እንዴት ነው ተበርግዶ የሚወጣው? አስቡት። በጣም ምናልባት እኛ ላኢላሃ ኢለላህ ሆዳችን ውስጥ አለ። እኔ በላኢላሃ ኢለላህ የተካንኩ ነኝ። እስከ 5፣ 6፣ 7 አያቶቼ ጭምር ሙስሊሞች ናቸው። ስሜ ሙስሊም፣ በሙስሊም ማህበረሰብ ያደግኩኝ፣ ምንም ያሌለብኝ መስሎ ሊሆን ይችላል አይደለ? አንተ ግን ገምተው እስቲ። አንዳንዴ ወጣቱ፣ አንዳንዱ አባት፣ አንዳንዱ እናቶች በማታ ልብሳቸው ውስጥ እያሉ አያውቁም። ከታች እግራቸውን የሆነ ነገር ይጎትታቸዋል። አተ ልቀቅ፣ የሆነ ነገር ጎተተኝ ይላል። የለም ተውሂድ የለም ስላለ ይጎትታቸዋል። ልቀቅ፣ አተ ልቀቀኝ ይላል። ማታ ሸይጣን ይዞ ሲጎትተኝ ከብርድ ልብስ ሊያወጣኝ ነበር፣ አሸንፌ ተጣጥፌ አደርጉበት ይላል። የለም ተውሂድ አልጀገነም። በዚህ ላይ ምን ማድረግ ነበረበት? በምን ያህል ራሱን ማነጽ ነበረበት? አላወቀውም። እሱ ለካ ለራሱ ጋር ራሱ ሆኖ እየተከላከለ ነው። በምን? በራሱ ሎጂካዊ በሆነ ምላሽ ማለት ነው። ልብ ብላችኋል። ሸይጣን በዚህ በኩል አንድ ይቦድሰዋል ማለት ነው። ከዛ አሁንም በሌላ በኩል ደግሞ አይ እዚህ ደረጃ የደረስኩት እኮ በአላህና በማን በእገሌ በረካ ነው የደረስኩት ይላል። በረካን ፈብራኪ ማን ነው? አላህ ነው አይደል እንዴ? በረካ የሚሰጠው ማን ነው? አልሙባሪክ። የበረካ ምንጩ ማን ነው? ምንጩ ማን ነው? አላሁ ስብሓነሁ ወተዓላ።
እንደውም እኮ ሲናገሩ ሰዎች ይላሉ እኮ ምን ይላሉ? በረካ አላህ አደረገልኝ፣ አንተ አላህ ካለኝ በአላህ በረካና በአንተ በረካ ሲባል ለአላህ በረካ እንዳለው ካረጋገጠ በኋላ የእሱን በረካ መልሶ ለዚህ አካል ይሰጠዋል። ምን ይለዋል? በሱም በረካ ይላል። ስለዚህ ሁለት በረካ አመንጪዎች አሉ ማለት ነው። ረድኤትም የሚያሰፍነው አላህ ነው። የረድኤት ምንጩ ከአላሁ ስብሓነሁ ወተዓላ ነው። ይህችን ቃል ራሷን ለሰው እየተጠቀመ ከሆነ በአላሁ ስብሓነሁ ወተዓላ ላይ እያሻረከ ነው ማለት ነው። ግልጽ ነው አይደለ? አላሁ ስብሓነሁ ወተዓላ ማምለክ ይመስለን ሊሆን ይችላል ማለት ነው። እንደውም ወደዚሁ አሁን ወዳለንበት area በስልጤ ዞን በተለይ ወደ ገጠሩ ብትገቡ ብዙ የሚንሰራፋ ነገር አለ። አንዳንድ ነገር ይሄ ሽርክ ነው ከአላህ ጋር ያጣርሳል ሲባሉ ምን ይላሉ? አይ አላህስ ቢሆን ተጋገዙኝ አላለም ወይ ይላሉ። አልሰማችሁ? አላህስ ቢሆን ተጋገዙኝ አላለም ወይ? ምን ጋር ከየት እንደመጣ አይታወቅም። በሬ ወለድ በስልጥኛ ነው። ምናልባት አላህስ ቢሆን ቲጋገዙኝ አልባላን ወይ ለሚገባችሁ ማለት ነው። እነዚህ ስልጤዎች ነው የሚጠቀሙ። አላህ ተባበሩኝ ያለው የቱ ጋር ነው? ማ አሽሃድቱሁም ኸልቀ ሰማዋት ወልአርድ ወላ ኸልቀ አንፉሲሂም ወማ ኩንቱ ሙተኺደል ሙዲሊነ ዐዱዳ። ማ አሽሃድቱሁም ኸልቀ ሰማዋት ወልአርድ፣ እኔ ሰማያትና ምድርን ስፈጥር ተሳትፎ አላደረግኳቸው፣ አላሳተፍኳቸውም፣ አልጣድኳቸውም ይላል። ወላ ኸልቀ አንፉሲሂም አይደለም ሰማይና ምድር ሲፈጠር እነሱ ተሳትፎ ሊያደርጉ ይቅርና የራሳቸውንም አፈጣጠር ከነሱ ጋር ውይይት አድርጌ ያንተ የጭንቅላት የፊትህ size ና የአካል posture በዚህ ተጠጋግኖ በእንደዚህ መውጣት አለበት ለማለት እንኳን አስቀድሜ ያንን አካል አላስገኘሁትም። وما كنت متخذ المضلين عضدا፣ እኔ እኮ ምን አይደለሁም አንድ ኃይል አጋዥ ምፈልግ አይደለሁም አለ አላሁ ስብሓነሁ ወተዓላ። ጨርሶታል አላህ። قل ادعوا الذين زعمتم من دونه፣ እነዚያ ከኔ ሌላ የኔን መብት በመስጠት ይገባቸዋል ብላችሁ የምታስቧቸውና የምትሞግቱላቸው ሰዎች ይላል። አረ ተው፣ ሰው ምናልባት ከሰው ጋር ሊገናኝ የሚችለው በአራት መንገድ ነው። ከዚህ አይወጣም። ሰው በሰውነቱ እርስ በርሱ ተገናኝቶ መረዳዳት የሚችለው ለእርስ በርሱ መደራረስና መቋደስ የሚችለው ከአራቱ angle ነው። በአራቱ በሁሉ ወይ በሁለቱ በሶስቱ ወይ በአንዱ ነው። ወይ የአንድ ነገር ባለመብት በመሆን ነው። እኔ የዚህ ሰፈር ወይም የዚህ ቤት ወይ የዚህ ይዞታ ባለቤት መብት አለኝ፣ ከማዘጋጃ የተሰጠኝ የይዞታ ደብተር አለኝ፣ አንተም በዚህ በኩል አለህ፣ በድንበሬ በድንበርህ እንባባላለን አይደለ? በቃ መብት አለኝ ማለት ነው። ወይም ደግሞ ሊሆን የሚችለው አይ መብት አይደለም መጋራት የሚባል ነገር አለ። ብጋራ የእኩላችን ነው። አንድ ሶስተኛው የሱ ነው፣ አንድ ሁለት ሶስት ሁለተኛው ደግሞ የኔ ነው በሚል የሚጋሩበት መንገድ ሊሆን ሲችል ነው የሚገናኙት አይደል? ወይም ደግሞ ምናልባት ሙሉ ባለመብት መሆን ካልተቻለ ወይ በሆነ አካል ወይ በሆነ part መገናኘት ካልተቻለ ወይ በረዳትነት አገልግሎት በመስጠት በመቀጠር ሰራተኛ በመሆን በዚህ አቅጣጫ ምን ሊሆን ይችላል? ልትገናኝ ትችላለህ። አንዱ ያሰራል፣ አንዱ ሰራተኛ ይሆናል። ለዚህ ነው አላህ ናህኑ ቀሰምና በይነሁም መዒሸተሁም፣ እኛ በመካከላቸው ሪዝቆቻቸውና ሲሳዮቻቸውን መካከል ላይ በእነሱ አሰናተን ከፋፍለን አስቀምጠን አኖረነዋል ይላል። ከዛስ በኋላ ወረፋና ባዕደሁም ፈውቀ ባዕድን ደረጃት፣ ከፊላቸው ከከፊላቸው እንዲበላለጡ አደረግን። አንዱ ሀብታም አንዱ ድሃ እንዲሆን፣ ድሃው ከሀብታሙ እንዲጠቀም፣ ሀብታሙ ደግሞ በሀብትነቱ ማይሰራቸው ጥቃቅን ጉዳዮች በድሃው በመቅጠር ማሰራት ችሎ እርስ በርሳቸው ተደጋግፈው እንዲኖሩ አይደል እንዴ? ወይ በዚህ በሶስተኛው አቅጣጫ ነው። መብት የለውም፣ የሚጋራ ነገር የለውም፣ ወይም ደግሞ ተቀጥሮ መርዳት የሚችል አይደለም። አራተኛና መጨረሻ ያለችዋ ምንድናት? እሷ ምልጃ ናት። እኔ ያው ምንም የለኝም ከሱ ጋር እንዳረዳው አቅምም የለኝም፣ እንዳልጋራው ደግሞ ምንም አይነት ነገር የለኝም፣ መብቱም የለኝም። ትንሽ ይሁን አንዳች ነገር እንዲሰጠኝ እሱ ፊት የሚያቃርበኝ እንደው አንተ ተነስና ጠይቅልኝ፣ እሱ ጋር የምትግባባው ይመስለኛል፣ አረ ርቦኛል፣ ቸግሮኛል፣ ድረሱልኝ በሚል ነፍሱን የማዳን መንገድ ሊሄድ ይችላል። አላህ እኮ ምን አለ? የኔን መብት በተመለከተ በእነዚህ አራት አቅጣጫዎችን እኔን የሚሳፈጠኝ የለም ነው የሚለው። ላ የምሊኩነ ሚስቃለ ዘረትን ፊል አርድ ወላ ፊ ሰማ ፊ ሰማዋት ወላ ፊል አርድ፣ በሰማያትና በምድር ባሉ በውስጣቸውና በናያዙት ነገራቶችና ገጽታዎቻቸው ሁሉ አንዳችን መብት የላቸውም። መብት ቆርቆሮ ሲመታ በሚስማር ነው አይደለ? በኩርንችት የሚመታ ቆርቆሮ የለም። ኩርንችት እንኳን ያገዘው የለም አላህ Subhanahu Wa Ta'ala። ምናልባት በኩርንችት ነው ይሄ ጣራ የተሰቀለው እንዳትሉኝ። ምን ለማለት ፈልጌ ነው? አላህ Subhanahu Wa Ta'ala ዘንድ ለሰዎች ምንም አይነት መብት የላቸው። ይሄ የኔ ነው፣ ይሄ ግዛት ከኔ አቅጣጫ በዚህ በኩል ያለ ነው፣ እዛ ተጠጋ፣ አትገፋጠር፣ እገፋሃለሁ፣ ትገፋኛለህ፣ አሸንፍሃለሁ፣ በምርጫ ነው ወዘተ የለም። ማ አላሁ ስብሓንሁ ወተዓላ ምን አለ? መተኸዘ አላሁ ሚን ወለድን ወማ ካነ መዐሁ ሚን ኢላህ። አላህ ልጅም የለው፣ አምልኮ ምግባር የሚገባው አማልክቶች ተብዬዎች እንኳን የሉትም። በሐቅ ሆኖ ለው ካነ መዐሁ ከሱ ጋር ሌላ አማልክቶች አምልኮ ምግባር የሚገባቸው ቢኖሩ ኖሮ ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ ሁሉም የየራሱ የአምልኮ ምግባር ይገባኛል ሲል በያዘው መብት ላይ አትንካኝ፣ አልነካህም፣ አትጠጋኝ፣ አልጠጋህም፣ ይሄ የኔ ግዛት ነው ብሎ በራሱ ገሸሽ ብሎ ወጥቶ የራሱን ህብረት ይዞ ይጓዝ ነበረ። እንዲህ የሚል አለ? ፍርዓውን ነው هذه الأمة وقبلها ከዛ ቀደም የነበረ ፍርዓውና ያውን ጊዜ ያለው ፍርዓውን ሳይቀር ራሱ የኔ ግዛት ነው ብሎ በሰማያት በምድር እኔ ራሴን የፈጠርኩበት፣ እኔ ነኝ የፈጠርኩት፣ እኔ ነኝ ያስገኘሁት ያለበት አጋጣሚ የለም። ወጀሐዱ ቢሃ ወስተይቀነታ አንፉሱሁም ዙልመ ወዑሉዋ እንደሚለው ሁሉ ማለት ነው። አላሁ ስብሓነሁ ወተዓላ ይህንን መብት ለዘሀበ ኩሉ ኢላሂን ቢማ ኸለቅ ወለዓላ ባዕዱሁም አላ ባዕድ፣ ከፊላቸው በከፊላቸው ላይ በተረማመዱ ነበረ። እውነት እኮ ሁለት ባለስልጣን ካለ አንዲትን አካባቢ ወይም area ግዛትን እንቆጣጠራለን ካሉ አይደለም እኩል ጎን ለጎን እንኳን ቢኖሩ አንድ ቀን ይቧቀሳሉ። አይደለም የሆነ ቀን እኮ ይተሻሻሉ። አይደለም? አላሁ ስብሓነሁ ወተዓላ እስኪ ሙንዙ ማ ኸለቀ ሰማዋት ወልአርድ ሰማያትና ምድርን ከፈጠረበት ጊዜ ጀምሮ ይሄ ሰማያዊ ከለሩ እንኳን መቀየር አለበት እንኳን የሚል አስተያየት ከመክሉቅ እንኳን አልተነሳም። አንተ የኔ ያንተን ቤት ግን ይሄ ኮርኒስ መቀየር አለበት፣ ይሄ ነገር ረግፎ ከእንደገና በሌላ ዲዛይን መሰራት አለበት አስተያየታችን ነው። አቅም ባይፈቅድልን ቢፈቅድልን እናደርገዋለን እንላለን። አንዴም እንኳን ቀና ብለን አላህ በፈጠረው ሰማይ ላይ ግን አስተያየት ሰጥተን ግን አናውቅም። ምናልባት ተደንቀን ርቀቱ በሌላ ነገር በአድናቆት ልንቸረው እንችል ይሆናል። ወኢላ ግን በሐቂቃ ቢባል የአላሁ ስብሓነሁ ወተዓላ ይኸው ተወራርሶ በመጣ ቁጥር ሁሉ በአላህ መብት ላይ ማንም ምንም ማድረግ አይችልም። ይህንን መብት የያዘን ጌታ ላይ የእሱን መብት የኔ መብት ነው ለኔ ስገዱልኝ የሚለውን ጌታ ለመክሉቅ ሲሰገድ ይታያል። አልኻሊቁ ሊሃዚህ አልአሽያ ሁወ አልሙስተሒቁ ሊልዒባዳ። አላህ ለነዚህ ለምናያቸውና ለማናያቸው universe ኦች ሙሉ ፈጣሪ የሆነ ጌታ አላህ የሚለው ለጊዜ ተው ለማለት የፈለግኩት አላህ የሚለውን ቃል እንደው በኋላ እንመጣበታለን። ለዚህ ለምናየው ለማናየው ሁሉ universe ፈጣሪ የሆነው ጌታ ምንድነው? ለመመለክ የአምልኮ ምግባራት ለመገባት ባለመብት ነው አይደል እንዴ? እነዚህ ደግሞ መፍጠር ያልቻለ ደግሞ ምን አሳይቶ አምልኩኝ ይላል? ምን ለሰዎች ምን አቅርቦላቸው ነው አድርጉልኝ የሚለው? እኔ ይሄን አድርጌ አምጥቻለሁ ምን ትሉኛላችሁ ነው የሚባለው አይደል? እነዚህ መክሉቆች ምን አመጡ? ምን ተአምር ምን ትንግርት አሳይተው ነው የአምልኮ ምግባር የሚገባቸው? خلاص የሁለተኛው ደግሞ በአላህ Subhanahu Wa Ta'ala የሚጋራው በምንም መልኩ የለም። የዘንድሮ ዝናብ ክረምት አላህ አይደለም የሚያዘንበው፣ በተራው እገሌ የሚባል ነው ሸኽ እገሌ የሚባል ነው ነቢይ ወይ ደግሞ መላይካ ወይ የሆነ ጨረር ነው ወይ የሆነ ማናቀው ሌላ ኃይል ነው ተብሎ በተራ የሚሰጥ ተቆልሞ የተቀመጠ ነገር አለ? የለም። ሁሉም ለአላህ ስብሓነሁ ወተዓላ ነው የሚሰጠው አይደለ እንዴ? አዎ። ሐታ ጉንዳኖች ሳይቀሩ በጋ በበዛበት ጊዜ ምንድን ነው የሚሆኑት? እግሮቻቸውን ወደ ላይ አንስተው በስተጀርባ ተንጋለው አላሁመ ኢና ኸልቁ ሚን ኸልቂክ፣ አላህ ሆይ ከፍጥረታቶችህ መካከል እኛም ያንተው ፍጥረት ነን፣ ዝናብ አጠጣን ብለው ይጠይቁ ነበረ። አላሁ ስብሓነሁ ወተዓላ ነው የሚጠየቀው። አይ የዘንድሮ ደግሞ የበጋ ምርት ያው የሚያመርተው ማን ነው? እገሌ ነው የሚባል የለም። ተራ በተራ የሚባል የለም። ሁሉም የአላሁ ስብሓነሁ ወተዓላ ነው። የቀረችዋ ግን ረዳትነት ነው። አላህ አንድን ነገር ሲያደርግ፣ ሲፈጥር፣ ሲያስገኝ ለሰው ልጆች ሙሉ ዋስትና ወስዶ ሲፈበርክ በዚህ በኩል እንደው በረዳትነት እንኳን አገልግሎት ግልጋሎት ላቀብል የሚል የለም። ከዚህ ባሻገር ደግሞ የአላህን ስብሓነሁ ወተዓላ ፍቃድ ታክሎበት ካልሆነ በቀር ሙሉ በሙሉ መጥቶ አይ የአላህ ሆይ አንተና እገሌ ተጣልታችኋል ላስታርቃችሁ ልመጣ ነው የሚል ደፋር የለም። አለ እንዴ? በፍጹም። አላህን ስብሓነሁ ወተዓላ ሊያስታርቅ ለመምጣት የግድ ምን ያስፈልጋል? ከአላህ በላይ ሆኖ አላህን ሊያስፈራ ይገባል። አላህ የሚፈራ አካል መሆን አለበት። እኔና አንተ በመካከላችን የሆነች ጭቅጭቅ ብትኖር አልተግባባንም፣ አንተ ትንሽ ትበልጠኛለህ፣ እኔ ከአንተ ዘንድ ተበላጭ ነኝ፣ ሐቄን ማግኘት አንተ ጋር አልቻልኩም፣ ለማግኘት ደግሞ አዳክተኸኛል፣ አልቻልኩም። የዛኔ ምንድን ነው የማደርገው? ሽማግሌ ቀሰቅስ። ምን አይነት ሽማግሌ? ከኔ የወረደ የሞተ የዘቀጠ ሰው የምፈልገው አይደለም እኮ። ከኔ የሚበልጥ ብቻ ሳይሆን ከአንተ የሚበልጥ አንተ የምትፈራው ነው የሚፈለገው አይደል? አንተ የምታከብረው ቢመጣ የማታሳፍረው አካል ነው የሚፈለገው። አየህ፣ ሽምግልና የሚፈለገው አላሁ ስብሓነሁ ወተዓላ ዘንድ ምናልባት ጀነት ማግኘት ሊሆን ይችላል፣ ከጀሃነም መዳኛ መንገድ መፈለግ ሊሆን ይችላል። እነዚህ ነገራቶችን ለማድረግ አላህ ዘጋግቶ ቀንፎ ቆላልፎ አስቀምጦታል። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ካለሱ ፍቃድ አላሁ ስብሓነሁ ወተዓላ ዘንድ ምልጃን የሚጠይቅ የሚያማልድ ማን ነው ወንድ ደፋር? ወላ የሽፈዑነ ኢላ ሊመን ኢርተዳ ወሁም ሚን ኸሽየቲሂ ሙሽፊቁን። እሱ ዘንድ ማንም መላኢኮችን ጠቀሰና በል ዒባዱን ሙክረሙን፣ እነዚህ የአላህ ልኡካን የሆኑ መላኢኮች ምንድናቸው? የተቸሩ የተከበሩ ናቸው። ላ የስቢቁነሁ ቢልቀውል ወሁም ቢአምሪሂ ያዕመሉን። ምናልባት አላህ የሆነ ነገር አዟቸው የሚታዘዙትን ሲታዘዙ ከመታዘዛቸው በፊት አስቀድመውም አይታዘዙም፣ ከታዘዙም ደግሞ ወደ ኋላ አይዘገዩም። ይታዘዛሉ፣ ሄደው ጠብ አድርጎ ማሳረፍ ነው የነሱ ስራ። ሆኖም ግን እነሱ ራሳቸው ወላ የሽፈዑን እነሱም ማማለድ አይችሉም። ኢላ ሊመን ኢርተዳ አላህ መርጦ ና አንተ እገሌ መላይካ፣ አንተ ጅብሪል ሆይ፣ አንተ ሙሐመድ ዓለይሂ ሰላቱ ወሰላም ሆይ፣ አንተ ሳሊህ፣ አንተ ደግ፣ አንተ ጽድቅ ሰው ሆይ ተነስ። እሱ ነው የሚቀሰቅሰው። ዛሬ ላይ ግን እኛ ምንድን ነው የሚባለው? እኚህ ሰዎች ጋር በማለት ይኸው በሀገራችን አሁን ባለንበት area ወደ አልከሶ ብትሄዱ፣ ወደ አብሬት ብትሄዱ፣ ወደ ቃጥባሬ ብትሄዱ የተለያዩ እንደው መሻይኮች ተብለው በየቀብሮቻቸው ሰዎች ሲተሻሹ ታያላችሁ። እነው እንደው ይጋቡና ወደ አልከሶ ያለውን ነው እኔ ከዛ ነው የመጣሁት እየነገርኳችሁ ነው። እና እንዲህ ይገባና ይጠይቃል፣ ይንተከተካል። እና ዘበኛ አለ። ምንድን ነው የሚባለው? ምንድን ነው የሚያደርገው? ይሄ ሰውዬ አንዴ ከገባ ሀጃውን ይጠይቃል፣ አፍሶ ነው የሚወጣው ይላል ዘበኛው ሲናገር። አፍሶ ነው የሚወጣው። ምንድን ነው አፍሶ? ሞቶ እኮ ያለን አካል ከቀብር ተሻሽቶ ألم نجعل الأرض كفاتا أحياء وأمواتا። አላሁ ስብሓነሁ ወተዓላ በምድር ከምድር በላይ ልንኖርባት በህይወት ከሞትን በኋላ ደግሞ በስሯ ገብተን እንድንተኛ ቦርሳ ያደረጋትን ምድር ወደ ታች በህይወት እያለ ማድረግ የማይችለውን ነገር ከሞተ በኋላ እንደገና እጅግ በጣም የሚሰቀጥጥ የሚከብድ ጉዳይ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሲባል ምንድን ነው የሚባለው ታስታውሳላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ምን ማለት ነው ትርጉሙ? እነሱ ነው ለእኛ ዱዓ እያደረጉልን ወይ እኛን ዱዓ የምናደርግላቸው? ማን ነው የሚያደርገው?
እኛ እኮ ነው ለእሳቸው የአላህን ስብሓነሁ ወተዓላን ሰና ውዳሴና ረሕመት እኮ የምንጠይቅላቸው። አኸራ ሄደዋል። ለካ እሳቸውም ከኛ ይፈልጋሉ። ምን ሲባል ሙሐመድ ሲባል ሰለላሁ ዐለይሂ ወሰለም ብለን ዱዓ እናደርጋለን። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንለምናቸዋለን፣ እንጠይቃቸዋለን። አኸራ እኮ ሄደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሉ ዐለይ፣ በእኔ ላይ ሰላተ ነቢይ አውርዱ፣ የእናንተ ሰላምታችሁ ባለሁበት እናንተ ባላችሁበት ይደርሰኛል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሳቸውም ከኛ ፈላጊ ናቸው። አሁን ሙታንን እኛ ጠይቀን ይረዱናል፣ ይጠቅሙናል ልንል ይቅርና ማለት ነው። እሰቡት። አሁንም ቢሆን በምንም መልኩ አላህን ስብሓንሁ ወተዓላን አይ የቅያም ቀን እገሌ ያማልዱናል፣ ያቃርቡናል፣ ከሳቸው ዘንድ መሰላል ሆነን መጠጋት እንችላለን፣ አላህ ዘንድ በጣም ስለሚቀርቡ ጽድቅ ስለሆኑ ነው። አው ጽድቅ ናቸው። ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ አዩሁም አቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛበ ኢነ ዐዛበ ረቢከ ካነ መሕዙራ ይላል። እነዚያ ከአላህ ሌላ የምታመልኳቸው ሰዎች ራሳቸው እኮ ከአላሁ ስብሓንሁ ወተዓላ ዘንድ ጀነት ሊያስጠጋቸው ከአላህ ሊያዋድዳቸው ሊያገናኛቸው የሚችለውን መንገድ ለመድረስ እየተጉ ነው፣ እየለፉ ነው ይላል አላህ። አሁን ሰዎች ጽድቅ ናቸው ብለው በእነሱ መሰላል ወይም እነሱን ወደ ጀነት አንጥፈው በእነሱ ደግሞ ድልድይ አድርገው እንሸጋገራለን ሊሉ ይቅርና እነሱ ድልድይ ሆነዋል የተባሉት መሰላል የተደረጉ አካላቶች ሰዎች ዘንድ እነሱም በተራቸው ለብቻቸው ምን ያደርጋሉ? ወደ አላህ ስብሓነሁ ወተዓላ የሚገቡበት የራሳቸው የነፍሳቸውን የማዳኛ መንገድ እየተሯሯጡ ነው። አዩሁም አቅረብ፣ የትኞቻቸው ነው ታዲያ ወደ አላህ ስብሓነሁ ወተዓላ የቀረቡት? በዙሩ በ indirect circuit የዞሩት ናቸው በጥምጥም ወይስ ደግሞ ቀጥታ ከአላህ ስብሓነሁ ወተዓላ የተገናኘ ነው? አያችሁ፣ ብዙ ጊዜ ይከብዳል። ወላሂ የኛ የሆነ ትርምስምስ ነገራቶችን ያሉብን ሐቂቃ ማለት ነው። የሆነ አንዱ እኮ ነው ባለፈው ምን ያመሰላችሁ በባጃጅ እየሄደ ነው ተደነጋግጦ ኡስታዙ ጋር መጣና ኡስታዝ እንዴት ይሻለኝ፣ ምን ተፈጠረ? ድመት ሲያልፍ ገጨውትና ከዛ በኋላ ያንቀጠቅጧል። ምንድነው ችግሩ ሲባል አውቀህ ነው አይደለም ሳላቅ ነው የገጨውት፣ ምን ይመጣብኛል? አየህ የሆነ የተፈጠረ ነገር አለ። አታስታውሱም? አይደለም ድመት ትንኝ እንኳን ሳታውቅ ከገደልክ በቃ የዚህ ደም በኋላ ከመጀመሪያ ጀምሮ እስከ መጨረሻ ደምደም ይልህና ሰው ትገላለህ። ምናልባት ደግሞ አይ ይህንን ካደረክ የዚህን የሆነ ነገር ጥጉን ካላደረስ የሰው ሐቅ ነው ከሆነ ትመልሳለህ አይደል እንዴ? አውቀህ ከሆነ ደግሞ አላህን ይቅርታ ትጠይቃለህ አይደል? ምናልባት ሰውየውን ገጭተው ወይ ነክተው ከሆነ ትከፍላለህ፣ ጉማ ነው ካሳ ትከፍላለህ አይደል? ነገር ግን አሁን እንዴት ላድርግ ከዚህ ቀደም ምናም። ለዚህ እኮ ነው ቁርአን ሐዲስ ተትቶ የሆነ የሚባል አለ፣ አዋቂያን የሚባሉ አሉ። እነሱ ጋር ይኬዳል። ወላሂ ቃል አላህ የሚባል የለበት ወቃለ ረሱሉ የሚባል የለበት ሰለላሁ ዐለይሂ ወሰለም ምንም ሳይኖርበት ራጋ ማጋ ተብሎ ይኬዳል። እነሱ ሽማግሌዎች ናቸው። በቃ የራሳቸው መዋቅር አላቸው፣ የራሳቸው ህግ አላቸው። በቃ እንዴት ነው አንድ ድመት ገጨው ምን ይጠበስ? አይ በቃ ነው እኔ ፈራሁኝ ምናምን። በቃ ከዚህ ቀደም ከቤተሰብህ ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ አንዱ በሰራው ወንጀል ላይ ሌላ አይጠየቅም እየተባለ ከዚህ ቀደም ቅድመ አያቱ ስላደረገው ወንጀል ዛሬ ላይ አንተ ድመት የገጨው የዛን እንትን የተደረገው ነው። የዛኔ ምን ተደርጎለታል? የዛኔ በስሱ ተደርጎ በቀላሉ አፉ ተባብለው የገቡት አፉማ መባባል አልነበረባቸውም፣ መስተካከል ነበረበት። አንተም አሁን አፍ አስደርጋለሁ ትልና ገደል ትገባለህ። የእነሱን የመጀመሪያ ጨርስና ከዛ በኋላ ያንተን ትቀጥላለህ። ከዛ በኋላ እጅ ሰላም የሚሆነው። ከዚህ የበለጠ ትንበያ ያለ ሰዎች ያለ ቁርአን ሐዲስ ከዚህ የበለጠ የሩቅ ሙገታ ምስጢር አውቃለሁ የሚል ነገር قل لا يعلم من في السماوات والأرض الغيب إلا الله፣ በሰማያትና ምድር ከሰው እይታና ከሰው አቅም ሚስጥሩ የራቀን ጉዳይ የሚያውቅ የለም አላህ እንጂ ይላል አላህ Subhanahu Wa Ta'ala። ወማ የሽዑሩን አያነ ዩብዓሱን፣ መቼ እንደሚቀሰቀሱ አያውቁምና ገና የመቼ መቀስቀሱ ጉዳይ ዕለተ ፍጻሜ ትንሣኤን ያላወቁ ሰዎች አሁን ከዓይናቸው ስለተጋረደው ጉዳይ የማያውቁት መሆኑን ለምን አይረዱም? አያውቁም ብሎ ከደመደመ በኋላ ሰዎች ምን ያወራሉ? ምንድን ነው የሚሉት? ወላሂ በአሁን ሰዓት እኮ ድሮ ምን ነበረ መሰላችሁ? ጠንቋይ የሚባለው ወይም ደግሞ በባህታዊነት የሚያገለግሉ የሆኑ ሰዎች በዚህ ጉዳይ ገዳም የገባዋል። ምን ያደርጋሉ መሰላችሁ? የሆነ ግርዶሽ አላቸው፣ ዕጣን ያጫጭሳሉ፣ እንዲሁም ነድም በተለያዩ አጋጣሚዎች ይቀመጡና ከሰው አይገናኙም፣ የታመመን አይጠይቁም፣ የሞተ አይሸኙም፣ ዚያራ አይሄዱም፣ ጀማ መስጂድ አይመላለሱም። ለምንድን ነው ሲባሉ አይ ሰው መገናኘት ጥሩ አይደለም፣ ክፉ ነው፣ የዛሬ ሰው መጥፎ ነው፣ ለብቻ ተገለህ ሰላም ብሎ መኖር ነው እና ያሳወቅህን ደግሞ መፈብረክ ነው ብሎ ይሞግታሉ። ሰላተል ጀማ ታቋርጣለህ። ሰላተል ጀማ ነቢዩ ሰለላሁ ዐለይሂ ወሰለም አስቀሉ ሰላት ዐለል ሙናፊቂነ ሰላቱል ዒሻኢ ወሰላቱ አሱብህ፣ በሙናፊቆች እጅግ በጣም ከባድ የሚሆኑባቸው ሰላቶች ዒሻ ሰላትና ሱብሂ ሰላት በጀማ መጥቶ አለመስገድ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እንዲህ ብለው ሳሉ እነሱ እዛ ጋር ቆልምመው ተቀምጠዋል። አሁን እነሱን ግን እናውቃቸው ነበር አይደለ? ታውቃላችሁ፣ አዲስ ጭብጥ ለማስያዝ አይደለም። ያ አሁን ተሰርዞ ምን ተባለ? አዲስ ነገር ተፈጠረ። ጠንቋዮች እኮ ሲፈልጉ ሙአዘን መሆን ችለዋል። የበፊቶቹ ሙአዘን ነበር፣ ሙአዝን አልነበሩም። አሁን ኢማምም መሆን ችለዋል። ኢማም ሆነው ጠንቋዮች የሚሆኑ አሉ። ገብቷቸዋል። ምናልባት ዳዋ እያደረጉ ጥምጣም ጀላብያ አድርገው ከሰው ተቀላቅለው እየኖሩ ግን የሚጠነቁሉ አሉ። አልገጠማችሁም? እንዲህ ያለ ነገር አለ። በሰፊ ነው ያለ። ደግሞ እኮ እንደዚህ የግድ እገሌ ጋር ይኪድ ምናምን ሳይሆን ምን ትለዋለህ፣ በምን ትተረጉመዋለህ ሲባል አይ ይሄ ነገር ለአንተ ጥሩ አለ፣ ይህን በዚህ ተርጉሞ፣ ይሄ እንደዚህ እኮ ነው የሚባለው ምናምን፣ ምንጩ የቱ ጋር ነው ሲባል አይታወቅም። ምናልባት ያው ይደርሳችኋል እናንተ ጋር። ምን አለ መሰላችሁ፣ አንድ ሰው ትዳር ይፈልጋል። ትዳር ይፈልግና ያው በፊት የነበረው ወፍ ሰጥታኛለች ከለከለችኝ ነበር ይባለው አይደለ? አሁን ደግሞ ቀይረውታል። ምን አሉ? እቺን ልጃገረድ ማገባት ማን እንደሆነች አላወቅኩም፣ በእኔ ምርጫ መሆን የለበትም። በቃ በግምት 10 digit የያዘ ኮዱ በ09 የጀመረ ገብቷችኋል። ኮዱ 09 ጀምርና 10 digit ያለው ስልክ ዝም ብለህ በግምት ትሸለቅቀዋለህ። ታች ላይ ጎንና ጎን እየመታታ ትደውላለህ። ስደውል ስልኩን አንስቶ ያናገረህ ሁለት መስፈርት ያሟላ ከሆነ የትዳርህ ተጓዳኝህ የህይወትህ ስኬት ነው ብለህ ታስባለህ። ጥንቆላ እኮ ነው። ምን ያደርጋል መሰለም? ልክ ተደውሎ ሲነሳ ያነሳችው ሴት ከሆነች አንዱ criteria ላይ ተሟልቷል። በቃ አንድ ሸርጥ ሞልቷል ማለት ነው። ሁለተኛው ደግሞ እሷ ያላገባች ወይ እጮኛ ያሌላት ከሆነች ደግሞ ሁለቱ ተሟልቷል። ከዛ በኋላ ታቅኛለሽ አላቅሽም፣ እኔም አላቅሽም፣ እንደው አላህ ወደ አንቺ አባሮኝ ነው ይላታል። እና በዚህ በኩል እየተገረፍኩ ነው የመጣሁት። እንዴት? አይ በግምት ደወልኩና በዛው ሴቶች በዛው ያላገባሽ፣ ስለዚህ እኔ ነሽ። እኔ አልፈልግህማ። እንዴት አድርጎ አትፈልግኝም? አላህ እኮ ነው የሰጠኝ። አንቺ እኔም ህይወት ይሰናከላል ይላል፣ ያስፈራራታል። በዚህ መልኩ እኮ ነው የተገኘሽው፣ አይሆንም ይላታል። ትፈራና እውነትም የሆነ የኔ ህይወት ቢመሳቀልስ ችግር ቢደርስበትስ በእንዲህ በኩል የመጣ በሚል አሁን አዲስ ጥንቆላ ተጀምሯል። ምን ትላላችሁ? በቃ በዚህ አጋጣሚ እንዲህ ያሉ አጋጣሚዎች እየመጡ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የተውሂድን ጎን ለመጠበቅ ያደረጉት አሁን እኛ ባለንበት እንደመሰለን እንዳሸን ተናግረን በመገኘታችን ነው አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሰዎች መጡና አንቱ የአላህ መልእክተኛ፣ ሰዎች እኮ አስቸገሩን፣ እኛ ሰፈር ያሉ ሰዎች ሊገሉን ነው፣ ከቀያችን ሊያባርሩን ነው። አረ አንቱ የአላህ መልእክተኛ፣ ለእርሶ የአላህ ደጀን፣ የአላህ ወታደር፣ የአላህ ሰራዊት መላይካም አለዎት፣ እንደው እርዱን እስቲ እርዱን አሏቸው ለነቢ ሰለላሁ ዐለይሂ ወሰለም። እነዚህ ሰሃቦች እነዚህ ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁ እንዲህ በ distance ማዶ ለማዶ እንዲህ በጨረር እርዱን አይደለም እኮ የሚሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ሐሳባቸው ምንድነው? አይ ብዙ ሰሃባ አሏችሁ፣ እኛ ሰፈር ያሉ ሰዎች ያስቸግረናል። ምናልባት ደግሞ አላህ فأرسلنا عليهم وجنودا لم تروها በእነሱ ላይ ንፋስን ይልካል ከፈለገ ከፈለገ ደግሞ ይኸው መላይካን እንደ ቅጠል የሚያረግፍ መላይካ አለውና በዚህ መልኩ እንደው ይረዳን ዘንድ ከእርሶ በኩል ወታደር ላኩልን እንደው እርዱን አሏቸው። የነቢዩ ሰለላሁ ዐለይሂ ወሰለም ይህችን ቃል ጠሏት፣ እርዱኝ የሚለውን ቃል ጠሏት። ምክንያቱም ሰው መጥፎ ነው። ምን ያደርጋል? إن الإنسان كان ظلوما جهولا፣ የሰው ልጅ መሀይም ቂል ነው። ሲቀጥል ደግሞ ችኩል ነው።
በጣም ፈጣን ነው። በነፍስ ወከፍ የሆነች sentence ሲያነሳና ከዛ የኋላውን ሸርክቶ አስቀርቶ በመጀመሪያው የሆነ ህግ የሚመሰርት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያደረጉት? እርዱኝ ትላላችሁ፣ إنه لا يستغاث بي إنما يستغاث بالله سبحانه وتعالى። በእኔ እኮ ይድረሱልን ጥሪ እኮ ማሰማት አይፈቀድም አሉ። ምን እንደጠየቁ እኮ ገብቷቸዋል ነቢ ሰለላሁ ዐለይሂ ወሰለም። حماية التوحيد ለእኛ ጭምር ነው ነቢዩ ሰለላሁ ዐለይሂ ወሰለም ተውሂድ እያስጠበቁልን ያለ እንጂ እኮ በሰዓቱ ብር ማነው በር ተዘግቶ አይ ጉዳዩ አልገባችም እኮ ማን አለ ሁላችሁም ተሰብሰቡ እስቲጋሳ ሲባል ይድረሱልኝ የሚባለው አው ሰውን ፈልጋችሁ ከሆነ የመላይካ ህቡ ወታደር ፈልጋችሁ ከሆነ እሰጣችኋለሁ፣ ምናልባት ከኔ እንዲሁ ማዶ ለማዶ ፈልጋችሁ ከሆነ ከአላህ ነው የሚጠየቀው ብሎ ማብራራት አላቃታቸውም ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ምንድን ነው ያደረጉት? ሙሉ ዘጉት። በሌላ በኩል ደግሞ ይህ ጥያቄ ሳይነሳና የዚህ ፋይል ሳይከፈት እርዳታ ደግሞ ለእርስ በርስ ምን ማድረግ አውን وتعاونوا على البر والتقوى በጥሩ ነገር እንዲሁም ደግሞ በአጋጣሚ የሚያስፈልጉ ነገራቶች ላይ ደካማ ጎንን በማየት የተሰበረን በማቃነል ተረዳዱ የሚለው የቁርአን አንቀጽ አለ። ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል፣ በተግባር አሳይተዋል። ግን አጠያየቃቸው ግን እቦታው ላይ መልስ ሲሰጥ አዎ አለ ብዙ እንትን አለ አብሽሩ በቃ ይመጣላችኋል ተመለሱ ነገ ከነገ ወዲያ ቢሏቸው ይኸው ይደረሱልኝ ተጠይቀው ነቢዩ ሰለላሁ ዐለይሂ ወሰለም ያው እንረዳለን ብለዋልና ይኸው መሻይኾቻችን ይረዳሉ ለማለት መረጃ እንዳያመጡ ተናግረው እንኳን ነገሩ አልረገበም። እንደዛም ተብሎ ተስተላልፎ ነገሩ አልረገበም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ተውሂድን ሲጠብቁ ሰዎች መጡና አንተ ሰይድና ወብኑ ሰይድና፣ አንተ አለቃችን የአለቃችን ልጅ ነህ ምናምን ብለው አሏቸው። ሰዎች መጡና አጠያየቁን አያችሁ። ነቢ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ኢነላሃ ሁወ ሰይድ። ሰይድማ ምን ትሉኛላችሁ? አለቃ እንዴት አለቃማ አላህ ነው። አለቃው ማን ነው? አላህ ነው። እኔን አትበሉኝ ብለው ያችን ቦታ ከታደረጓትና በሌላ ጊዜም ብለው ተናገሩ። አነ ሰይድ ወለድ አደም ላ ፈኽር አሉ። እኔ የአዳም ልጆች የሁላቸው ምንድን ነኝ? አለቃ ነኝ፣ ግን ለጉራ አይደለም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የዛኔ ሲናገሩ በነበረበት copy paste የሚደረግበት ጉዳይ ነበረ። ምኑ አሁን አው ትክክል ናችሁ፣ ከእናንተ የበለጥኩኝ አለቃችሁ ነኝ ቢሉ የሚፈጠር ነገር የለም በሰዓቱ። ወደኛ ሲወርድ ሲወራረድ ግን ሰይድና ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የተውሂድን ጎን ለመጠበቅ እየተከላከሉ ሰዎች አመጡና ሐታ ፊል አዛን ወአሽሀዱ አነ ሰይደና ሙሐመደን ረሱሉላህ ብለው አዛን የሚሉ አሉ። አልገጠማችሁም? ሐታ ፊል ኢዛዓ ጣቢያ ውስጥ እንኳን አለ አይደለም፣ በሀገር ደረጃ ይቅርና ማለት ነው። ይሄ ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም የተውሂድን ጎን ከጠበቁት ቆየ፣ ሰነበተ፣ ከረመ እኮ። እኛ ጋር ሲመጣ ነው እንደው እንደ ቀልዳየ ነው እንጂ እንደው እኛ ጋር ሲመጣ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ እኮ shame እኮ ነው በአላህ ስብሓነሁ ወተዓላ ላይ ማሻረክ፣ ባዕድ አምልኮ በእስልምና ላይ ማምጣት የሚታወቀው እነማን ዘመን መሰላችሁ? ድሮ በጃሂልያ ጊዜ ነበረ። ሐቂቃ ቢባል ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ተጣርሰው ተጋርጠው የተገኙ ሰዎች ናቸው። እነማን ናቸው? ሙሉ ድብን ያሉ ሙሽሪኮች ናቸው። እስልምናን የሚሞግቱ አይደሉም። ላኢላሃ ኢለላህን ማለትን ማይፈልጉ አንጃዎች ነበሩ። ሙስሊም የሆነ ሰው ሙስሊም ነኝ ብሎ የሚሟገት የተጠለለበት የታጠነበት ሃይማኖት እስልምና ከሆነ ዘንድ ሽርክ የሱ ተግባር አይደለም። ሙስሊም ተብሎ ሽርክ የሚባል የለም። ግልጽ ነው አይደለም? ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። እነሱ ጀርባቸውን ሰጥተው የሄዱ እንደሆነ እኛ ሙስሊም መሆናችንን እወቁልን በላቸው ነው። እኛ ግን አሁን ሙስሊም ነን ነው አይደለም የምንለው? ይሄ እኮ ሙስሊም ለሆነው ለኛ ሽርክ የሚባለው ነገር ፍጹም አይወክልንም፣ አይሆንምም። ዳዋ ለሙስሊሙ ሰው ሽርክ ይሄ አንተ ሙስሊም ነህ ሙስሊም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉ ነበረ? ከመዲና ስድስት ወይም አምስተኛው መጨረሻ ዓመት አካባቢ ሚነል ሂጅራ ብዙ ኸንደቅ ወይም የመዲናን ዙሪያ ዋሻ ወይም ምሽግ ቆፍረው ያንን ሁሉ እንደነ አሃቢሾችን፣ እንደ ገጠፋቶችን፣ እንደ በኒ ነዲሮችን፣ እንደ በኒ ቁረይዛ፣ በኒ ቀይኑቃዎችን፣ ሐታ ኩፋሩ መካ እነዛ ቁረይሾችን ሁሉ አላሁ ስብሓነሁ ወተዓላ አግርቶላቸው ወረደ አላሁ አለዚነ ከፈሩ ቢገይዚሂም ለም የናሉ ኸይራ ምንም ሳያገኙ አላህ አሳፍሮ እንደመለሰላቸው ሁሉ መልእክተኛው ዓለይሂ ሰላቱ ወሰላም አልአን ነግዙሁም ወላ የግዙና፣ እኛ ከዛሬ ጀምሮ እንዘብትባቸዋለን እነሱ ወደኛ አይዘምትም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሩ በኋላ ደብዳቤ ነው መጻፍ የጀመሩ። ወዴት ጻፉ? ወደ ሮማውያን፣ ወደ ፋርስ ሀገር፣ ወደ ተለያዩ ሀገሮቶች ደብዳቤ። ወደ ኢትዮጵያ የመጀመሪያ የጻፉት ደብዳቤ ወዴት ነው? ወደ ኢትዮጵያ ነው። መለክ الحበሻ ኢላ አስሐመተ አነጃሺ ወደ ኢትዮጵያ ንጉስ ሲልኩ ምንድነው? አስሊም ተስለም። ምን ማለት ነው? አስሊም ተስለም። አስልም ማለት እጅ እግርህን ለእስልምና ሙሉ ለአላህ ስብሓነሁ ወተዓላ ፍቃድን አስገዛ። ከዛ በኋላ ተስለም አላ ሒቅኒ ደሚከ ወማሊከ ወዒርዲከ ወአህሊከ ወጀሚዕ ቀውሚከ፣ በአንተ በኩል ላለው ምን ስብዕና፣ ሰውነትህ፣ ደምህ፣ ንብረትህ፣ ልጆችህ፣ አካባቢህን ሁሉ ማዳን የምትችለው መጀመሪያ ለአላህ ራስህን አስገዛ የሚለውን ቃል ነቢዩ ሰለላሁ ዐለይሂ ወሰለም ተጠቅመዋል። ፈኢን አበይተ ፈኢነ ዐለይከ ኢትመ ቀውሚከ፣ እምቢ ካልክ ግን በአንተ ብቻ ሳይሆን የሚከተሉ ሰዎችም ጭምር ወንጀል በአንተ ላይ ይጻፍብሃል ብለው ነቢ ሰለላሁ ዐለይሂ ወሰለም ደብዳቤ ጻፉ። እሱ ጋር ብቻ ነው። ሮማውያን እንደዚሁ ሂረቅል እንደዛ ብሎ ነው የጻፉለት። ወደ ቀይሰርም ወደ ፋርስም የላኩት እንደዚህ ነው። አስሊም ተስለም ስለም ነው። ዛሬ ላይ ግን ሙስሊም ነኝ ይባልና ደግሞ ጎን ለጎን ደግሞ በአላህ ስብሓነሁ ወተዓላ ማሻረክ የሚባለው ነገር በጣም ከባድ ነው። በጣም ሊሰቀጥጥ ነው። ለዚህ ነው ብዙ ጊዜ አላህን ስብሓነሁ ወተዓላን ስናመልክ እኛ የምንፎገርባቸው ሁለት ነገራቶችን ነጥሎ አለማየት ነው። አላህ የሚሰራቸው ተግባራቶች ወይም ስራዎች አሉ። እኛ የምንሰራቸው ስራዎች አሉ። አላህ የሚሰራቸው ስራዎች ለኛ ሲሆን እኛ ለሱ የምንሰራቸው ስራዎች አሉ ማለት ነው። እነዚህን አለመለየት ነው ችግራችን። ያ ማለት ደግሞ አላህ የሚሰራቸውን ስራዎች አው እሱ ሰርቶታል ብሎ ማሳለፍ እስልምና ይመስለናል። እኛ ለሱ መስራት ያለብንን ግን ታቅበን ስናበቃ አላህ ለኛ ሰራ የሚባለው ምንድነው? አልኸልቅ ወርዝቅ ወተድቢር። አላህ ይኸልቃል፣ ይረዝቃል፣ ያስተናብራል፣ ያስተናግዳል እስከ ዕለተ ፍጻሜ ያለው ኢላ ማ ላ ኒሃየተ ለሁ። ይሄ የአላህ ስብሓነሁ ወተዓላ ስራ ነው። ይህንን ስራ አላህ ነው የሚሰራው ብሎ በሱ መገደቡ ሩቡብያ ይባላል። ሩቡብያ ረብ ማለት ነው አይደለ? ረብ ማለት እኮ ምማ ቢማዕና ራቢብ ወይም ደግሞ ክብካቤ አድራጊ ማለት ነው። አላሁ ስብሓነሁ ወተዓላ ክብካቤ አድራጊነቱን በሱ ማሳጠር ተውሂድ አሩቡብያ ይባላል። ሌላው ደግሞ እኛ የምንሰራቸው ስራዎች አሉ። እሱ ምንድነው? አላህ እኔን አምልኩኝ ብሎ በምን መልኩ? በጊዜ፣ በቦታ፣ በምክንያት። አያችሁ፣ ምናልባት ሊሆን ይችላል በቁጥር እንደዚህ ገድቦ የተቀመጠን ነገር ለአላሁ ስብሓነሁ ወተዓላ ለብቻው ታደርገዋለህ። አንተ አላህ ዘንድ አጅር አገኝበታለሁ። ግልጽ ነው። ጀነት እገባበታለሁ። ራሱም ዒባዳ ነው፣ የአምልኮ ምግባር ነው ብለህ የምታስበውን ነገር ራሱን ለአላህ ብቻ በማድረግህ ተውሂድ አልኡሉሂያ ይባላል። ይህንን ሁለቱ ለይተን ካወቅን አይደባለቅብንም። ነገሩ እኮ ምንም የተለየ ነገር የለው። አላህን ስብሓነሁ ወተዓላ ብቻውን አንድዬን አላህን ብቻ ማምለክ ነው አይደለ? ስታመልከው ግን እሱ የሚያደርገው ነገራቶች እሱ ብቻ ነው የሚያደርገው፣ ሌላ ሰው አያደርገውም። ምናልባት ወደ ገጠሩ ያው ገብታችሁ አይታችሁ ከሆነ ብዙ ነገር ነው የምታዩት። ልጅ እሰጣለሁ የሚል አለ ታውቃላችሁ። ልጅ እኮ እንሰጣለን አላሉም ኩፋሩ መካ፣ ሙሽሪኩ አረብ ቁረይሾች ከዛም በፊት የነበሩ እኔ ልጅ እሰጣለሁ አላሉ። የዛሬዎቹም ግን እንሰጣለን አላልንም ይላሉ። ግን ከመስጠት ያልተለየ ነው። ምን እንደሚያደርጉ ታውቃላችሁ? አንድ ሁለት ሴቶች መጡና ያው የአንዴን ክስተት አይደለም የምነግራችሁ፣ ሁሌም ያለን አባቶች ታውቃላችሁ። ይመጡና እኔ ልጅ እፈልጋለሁ፣ መሃን የመሆን ስጋት አለብኝ፣ ልጅ ፈለግኩኝ ናፈቀኝ ትላለች። ያችም እንደዚህ፣ ሁለቱም እንደዛ ነው የሚሉ። ይህ አሁን አላህ አወቀ የሚባለው አካል ይቀመጣል። ኑ በቃ እዚህ ጋር ከድሙን ይላቸዋል። ከዛ ያው ጫት ይቀርባል፣ ይቅማል ይቅማል ይቅማል። እሳቸው ጎንበስ ብለው ያዳምጣሉ፣ ይሰማሉ። ይቅም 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 ይቅምና መጨረሻ ከሌሊቱ የሆነ ሰዓት ላይ በቃ አሁን ውሃ አምጡልኝ ይላል። ያቀርቡለታል፣ ይግሞጠመጣል። ከዛ ሁለታችሁም አፋችሁን ክፈቱ ይላቸዋል። ሁለታቸውም አፋቸውን ሲከፍቱ በዛ ቅሙ በበጠበጠው በተጉመጠመጠበት ውሃ በአፋቸው ቱ ቱ ቱ ቱ ቱ ቱ ይልባቸዋል። ከዛ ገባባቸው አይደለ ዋጡት ዋጡት ይላቸዋል። ከዛ እነሱ ሲውጡት ምን ሆነ? በቃ አሁን ተጸንሷል ትወልዳላችሁ ይላቸዋል። አይከብድም? በአላህ አይሰቀጥጥም? ይሄ ሙስሊም ነኝ ላኢላሃ ኢለላህ ብያለሁ የሚል ሰው የሚል ቃል ነው ይሄን የምንጠቀመው። አይከብድም? ይሄ logic ስ ይህን ራሱ ያረጋግጠዋል። እንዲህ ስታስቡት ሸሪዓቱል ኢስላም ቁርአን ሐዲስ ሲመጣ ያለን ተጨባጭ logic ን ተጣርሶ አይመጣም። አሁን ቀን ነው አይደለም? ሐዲስ መጣና ሌሊት ነው አይለንም። ሌሊት ነው ካለን እኮ ይከብዳል። እርግጠኛ ነን አሁን በቃ 4:30 ነው ወይ 5 ሰዓት ነው አይደለም? እንደዚህ በሆነበት time ላይ አሁን ከሌሊቱ 6 ሰዓት ነው። አንድ ሰው መጥቶ እንዴት አድርጎ ቀን እኮ እያየሁትም፣ አይ አይደለም፣ ቃል አላሁ ተዓላ ሀዲህ ሰዓት نصف الليل አላህ ብሏል፣ ይቺ ሰዓት ሌሊት ናት ብሏል ብሎ ቢናገር ትቀበላለህ? አይሆንም። ሸሪዓ ከአእምሮ ጋር عقلا سليم ንጹህ ከሆነ አእምሮ ጋር match የሚያደርግ ነው፣ የሚጣረስ አይደለም። እንዴ የሆነ ነገር ተግሞጥሙጦ እሱም በጥብጦ አፍሽን ክፈሺ ብሎ ከከተተላት በኋላ ጸንሰሻል የሚባል ታሪክ አለ እንዴ ሰዎች? እንደውም አሁን ከተከሰተው ክስተት አንዷ ጸነሰች፣ አንዷ ግን አልጸነሰችም። ያቺ ወልዳ ልጅ አቅፋለች፣ ያቺ አልወለደችም። ያልወለደችዋ ግን ለወለደችዋ የወለደችዋን ወሬ ሰምታ ምን አደረገች? ሮሮ አቀረበች። ባለፈው አብረን ያንን መስፈርት criteria ላይ አሟልቼ እሷም አሟልታ እሷ ወለደች፣ እኔ ግን አልወለድኩም፣ ምንድነው ጥፋቴ አለች። አልዋጥሽም ወይ ውጪዋለሁ። ያቺንም ጥሪያት ተጠራች። አንቺም ወጠሽዋል? አዎ። ከዋጥሽ በኋላ ምን አደረግሽ? ምንም አላደረኩም፣ ይሄ ወለድኩኝ። አንቺስ ከዋጥሽ በኋላ ምን ተሰማሽ? አይ ውጪዋለሁ። ስውጠው ግን በጣም ውስጤ በቃ እንደው አቅለሸለሽኝ የሆነ በጣም በቃ ደባበረኝ እና ምን ውጭ ወጣውና እንሰት ውስጥ ገብቼ ጣቴን ከተቱ ጎርጉሬ አወጣሁት። በቃ እንትን አስመለሰኛል። የቱ ጋር ነው ያረግሽው? አያችሁ መላምት የቱ ጋር ነው? እዛ እንሰት ስር ነው። ቦታውን አሳየኝ። ወስዳ አሳየችው። ቆፍራ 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 ወጣና ሲያይ ይኸው ልጁ በአይኗ ላይ መተት አስማት ሰርቶባታል። ይኸው ልጁን ገደልሽው፣ አላህ ይግደልሽ፣ ገደልሽው አይደለ ልጁ አላህ ይግደልሽ አላት። አሁን እሷ ሙሉ በሙሉ ልጅ ባታገኝም ልጅ የሚሰጠው እሱ ነበር፣ ልጄን ገደልኩት ብላ እንደገና ማእሙመን ብላ አስተግፊሩላህ ብላ ወደ እሱ ጋር ነው መምጣት ያለባት። አሁንም ልጅ ስጠኝ አስተካክላለሁ ጸባዬን ነው አይደለም የምትለው። ወላሂ የኔ እናት ያንተ እናት አክስቶቻችን፣ አዳዲዎቻችን፣ እህቶቻችን በዚህ ጨለማ ነው ያሉት። ምናልባት አያውቁት ሊሆን ከቻለ እንዲህ ሲነገራቸው ግን ልክ ነው እኮ ይህንን እኮ እኛ ዝም ብለን ነው ባላወቅን ጊዜ ተው ነው እንጂ እኮ ይህ ሳይሆን አይቀርም እኮ በሬ ወለድ ቃል ብዙ ጊዜ ሰዎች ይናገራሉ። አዎ እዚህ አካባቢ ተከሰተ ይባላል። መባሉን ብቻ ጊዜው የመረጃ ጊዜ እኮ ነው። قل هاتوا برهانكم إن كنتم صادقين። ድሮ እኮ መተት በነበረ ጊዜ የመተት አስማት ነገራቶችን በተመለከተ ለአንቢያዎች ተአምር ይሰጥ ነበረ። ለምጻምን መፈወስ፣ አይነ ስውራንን፣ ዲዳንን፣ ደንቆሮን የእንዳለ ጊዜ በተከሰተ ሰዓት ነቢዩላህ ዒሳ ተልኳል። አሁን ግን የምን ተአምር ነው? قل هاتوا برهانكم إن كنتم صادقين፣ መረጃ ካላችሁ አምጡ ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለምን ምን አሏቸው ኩፋሩ መካ? አንተን ለመከተል እኮ መረጃ እንፈልጋለን አሏቸው። ከዚህ ቀደም እናውቅ የነበረውን መረጃ አይነት ካንተ እንፈልጋለን። ነቢዩላህ ሙሳ እኮ በትር ምን ሆኖለታል? እባብ ሆኖለት የለ እንዴ? እጁን ወይም መዳፉን ብብቱ ስር ከቶ እኮ ብዙ ነጸብራቅ ኑር ወጥቶለት የለ እንዴ? አንተ ጋር መረጃ እንፈልጋለን። ምንድን ነው መናጢ ድሃ ወላጅ አጣሁክ የቲም ነብይ ነኝ ስትል አታፍርም? እንዴት ትሆናለህ አንተ? ለነብይነትህ ማረጋገጫ ግን የግድ አሁን ከዚህ ከምናየው ደረቅ ሴራሚክ ድንጋይ ላይ ጅረቶች መፍሰስ አለባቸው። ከግራና ቀኝ ደግሞ የቴምርና የወይን ምን አትክልት ማሳዎችና ተክሎች ሊኖሩ ይገባል። አላህና መላኢካ أو تأتي بالله والملائكة قبيلا፣ አላህና መላኢካ ፊት ለፊት እንደዚህ ፊት ለፊት እየመጡ ልናያቸው ይገባል። أو ترقى في السماء፣ ወደ ሰማይ ልትወጣ ይገባል። ዝም ብለህ ወደ ላይ ስትወጣ እንዲያየነ ትወጣና ስትመለስ ደግሞ የሆነ መጽሐፍ ምናምን ቦርሳ ነገር ይዘህ ይኸው ህግ አመጣሁላችሁ ልትለን ይገባል። ተደብቀህ መጥተህ ደግሞ ጅብሪል ወረደብኝ ትልና አሁን ጅብሪል መጥቶ አናገረኝ አንቀበልም አሉ። የግድ እንደዛ መሆን አለበት አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዘንድ አቀረቡ። ጅብሪል ደግሞ ለአላህ አናገረው። አላህ ደግሞ ምን አለ? እኔ አደርገዋለሁ አለ አላህ። ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም ሲነግራቸው አላህ ሊያደርገው ነው፣ ግን አድርጌው ባይመለሱ ላጠፋቸው ነው። ወይን ዓዱ በል በዳ ለሁም ማ ካኑ ዩኽፉነ ሚን ቀብል ወለው ሩዱ ለዓዱ ሊማ ኑሁ አንሁ። እነሱ ይላሉ እንጂ መጀመሪያ እምነት ያልመጣቸው ይህ ስለተደረገ የሚመለሱ ግን አይደሉም። ነግሬያቸዋለሁ። ግን እንመለሳለን ካሉ ችግር የለውም። ያለውን ተጨባጭ ትንበያ እየተነገራቸው ነው። ጅብሪል ለነቢ ሰለላሁ ዐለይሂ ወሰለም ምን አላቸው? እነዚህ ሰዎች ዘንድ የሚባለውን ሁሉ እናቀርባለን። ይህ ተከስቶ ካላመኑ ግን ይጠፋሉ። ይህንን ተቀበል በለው ለሙሐመድ ዓለይሂ ሰላቱ ወሰላም። ለነቢ ሰለላሁ ዐለይሂ ወሰለም ተነገራቸው። አይ ይህንማ ለህዝቦች አላቀርብም አሉ ነቢ ሰለላሁ ዐለይሂ ወሰለም። ወደ ቁረይሾች አላመጣውም፣ አውቃቸዋለሁ። ደግሞ እኮ ታውቃለህ እኮ አንተ የምትገምተው አለ። ጠማማ እንደዚህ ወደ ግራ የተፈተለ የሆነ አካል ሰው ዝም ብሎ ያልሆነ መረጃ የሚጠይቅ ከሆነ ለመጥመሙ ምልክት ነው። ኢማን በሰላሙን ጊዜ ያልያዘ ሰው ሲያመው አንድ ሰሞን ፀሐይ ወጥታ ማየት የናፈቀው ሰው በር ሲከፈት ደግሞ አንጸባረቅብኝ በር ዝጉልኝ የሚል ሰው አሞት አንድ ሳምንት 15 ወር 2 ወር እኮ የተኛችሁ አላችሁ አይደል? ታስታውሳላችሁ? በተኛችሁ ጊዜ ወይኔ እኔ አሁን ተነስቼ በጉልበቴ ገብቼ ከሰው እገናኛለሁ፣ ያ አላህ እኔ ከአንተ እንደው እኔ አንተን ዕለተ ሞቴ ድረስ ማመለክኩ ነበረ፣ ይህን ያህል እጾማለሁ፣ ይህን ያህል ሰደቃ አደርጋለሁ። ፈተና ነው አይደል? ስትነሳ ግን ምንድን ነው የሚከተልህ? ቃል ኪዳን የገባውን መጀመሪያ በማፍረስ ነው የምትገኘው አይደል እንዴ? ሁለተኛ ግን ወላጅ ጠላቶች ግን ትለያለህ። ምን ትላለህ? ይጠይቁህ የነበሩ ሰዎች እነሱን ታሞግሳለህ። ያልጠየቁ ሰዎች ምን ትላቸዋለህ? አይ እገሌ አንተ ምሞትልህ መስሎ ነው አይደለ? አልሞትኩም፣ የአልጋ ቁራኛ ሆኗል ሲባል በቃ የቁርበት በሽታ ሆንኩኝ መሰለ ምሞት ነው የመሰለ አይደለ? በዛው ቀብር ሸኘህ እኮ በአንተ ሐሳብ እኔ አልሞትኩም አለሁልህ ተነሳሁልህ እኮ። ግን እንኳን ደግ አመመኝ፣ እንኳን አንተን አወቅኩ፣ እንኳን ተሻለኝ ደግሞ አወቅኩ የማን ማንነት ለማለት ሰዎች ወዳጅ ጠላታቸውን ይለዩበታል፣ በበሽታቸው ተምረው ሳይሆን ማለት ነው። እንዲህ ያለው አጋጣሚዎች ብዙ አሉ። አላሁ ስብሓነሁ ወተዓላ ይህንን እንዳያመጣ ነቢ ሰለላሁ ዐለይሂ ወሰለም አይ ይቅርብኝ፣ ይሄ ለዓለ ላህ ዩኽሪጁ ሚን አስላቢሂም ዙርየተን ሳሊሓ፣ ምናልባት ከነዚህ ሰዎች ከዘር ሐረጋቸው ከሚመጣው generation የሚፈጠረው ጥሩ ደግ ጽድቅ ባሮች ሊወጡ ይችላሉ። ስለዚህ አይጥፉ እነሱ ብለዋል አላወቁትም እንጂ በማለት ነው። አላሁ ስብሓንሁ ወተዓላን ስናመልክ አሁንም በሀገራችን ላይ ያለው ባለው ተጨባጭ ስንመለስ ሽርክያቶች ወላሂ በጣም ይከብዳል። እኔ ይላል አንድ ሰው እናት ናት አይደለም? የአንተ አባት ነው አይደለም? አይ አባቴ ሆይ እናቴ ሆይ ይሄ ነገር እኮ እንዲህ እንዲህ አይቻልም ምናምን አይቻልም ብለህ የምታስጥለኝ ከሆነ እተውልሃለሁ። ግን አላህ ካለኝና አላህ ካለኝ አንተ ካለህኝ ምንም አልሆንም ይላል። አላህ ካለኝ አንተ ካለኝ አላህ በቂ አይደል? አለይሰ አላሁ ቢካፊን ዐብደህ፣ አላህ ለባሪያው በቂው አልነበረ እንዴ? ግን አላህ ካለኝ ከዛ ቀጥሎ ሰበብ ልትሆነኝ ከቆየህልኝ እንደው ትንሽ የኔ የእንባ መጥረጊያ ትሆነኝ ሊሆን ይችል ነበረ፣ ሰበብ ትሆነኛለህ ብሎ ተናግሮ ከሆነ እንደዚህ ነው። ነገር ግን ምን ይላል? በአላህና በአንተ በረካ እዚህ ደረስኩኝ፣ አላህና አንተ ካላችሁ ይሄን አደርጋለሁ፣ አንተ ከሞትክ ግን ጠውልጌ ጠፋለሁ። እንዲህ ያለ ምግባር ላይ ነው ያሉት የኛ ሰዎች። አላህን ስብሓነሁ ወተዓላ በማምለኩ ረገድ በዚሁ ነው የተቀመጥነው። ለዚህ ነው ምን አለ መሰላችሁ እኛ ሰላት ስንሰግድ አተሕያቱ ላይ ምን እናደርጋለን? አሰላሙ ዐለይና ወዐላ ዒባዲላሂ አሳሊሒን፣ በእኛ ላይ የአላህ ሰላም ይሁን ጽድቅ በሆኑ ደጋግ ባሮች ላይ የአላህ ሰላም ይሁን ሲባል አላ ኩል ዐብድን ሳሊሒን ሓዲሪን ወጋኢቢን መይትን አው ሐይን ወሐይን ምን ማለት ነው? ጥሩ ደጋግ በሆኑ እዚህ አጠገብ ባለና ሩቅም ባለ በሞተም በህይወትም ባለ ሰው ላይ ዱዓ እያረክ ነው። ለሞቱ አካላቶች እኛንን ዱዓ የምናደርግላቸው፣ እነሱ ለኛ ከሄዱ በኋላ ዱዓ አያደርጉም። ይቺ ቅምምጥ ናፍቋቸው ይገኛሉ። በአሁን ሰዓት ላይ እኛ ከነሱ የምንፈልገውን ልንጠይቅ ይቅርና ማለት ነው። አላህን ስብሓነሁ ወተዓላ ብቻውን ማምለክ ሲባል ሐቂቃ አእምሯችን የኛ memory ያችን ብዙ ነገር ስላፈዘ በዛ ስለተካነ ብዙ ጊዜ ተደብድበን እንደው በስንት መከራ አመታቶችን ፈጅተን ለካ አዎ አሁን ገና ሲመስል ነው እንዴ ብለን መጨረሻ ላይ እንድንባንን የሚያደርገው የመጀመሪያ በተቦረሸ በተስተካከለ በኢማን ነጸብራቅ ስላልያዝነው ነው። ታስታውሳላችሁ አይደለ? የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ጊዜ የነበሩ አስማተኞች ደጋሚዎች በአንድ ቀን ውስጥ ነቢዩላህ ሙሳን በሲህራቸው ለመከርበት መጡና በዛችው ቀን ሁላቸውም እስልምና ተቀበሉ። የተቀበሉት እስልምና ደግሞ ተውሂዳቸው አቋም ስላለው ፍርዓውን ደረሰና ምንድነው ያላቸው? አመንቱም ለሁ ቀብለ አን አዘነ ለኩም፣ እኔ ሳልፈቅድላችሁ አመናችሁለት አይደለም? إن هذا لمكر مكرتموه في المدينة لتخرجوا منها أهلها فسوف تعلمون። ይሄ እኮ እናንተ በዚች ከተማ ላይ ቀድማችሁ ያሴራችሁት አድማ ነው። እንዴት እንደማደርጋችሁ ግን ይኸው ታውቃላችሁ ብሎ ዛተባቸው አይደለም? ምንድነው ያሉት እነሱ? قالوا لن نؤثرك على ما جاءنا من البينات والذي فطرنا فاقض ما أنت قاض። አላህ ወደኛ ዘንድ ፍንትው አድርጎ ባሳየን በተብራራ ግልጽ ባላወላዳ መረጃ ላይ በደረሰን መልእክት ላይ አንተን ልንመርጥ ግን አንችልም። ፈቅዲ ማ አንተ ቃዲ፣ መወሰን መፍረድ የምትችለውን ነገር ፍረድ። ኢነማ ተቅዲ ሀዚሂ ልሐያት፣ አንተ መፍረድ የምትችለው ዱንያ ዓለም ላይ በሰውነት ቆዳ ላይ ነው፣ ስጋ ላይ ነው፣ አጥንት ላይ ነው፣ ደም ላይ ነው የምትፈርደው እንጂ ልባችን ባለው እምነት ላይ ግን ምንም ማድረግ አትችልም። እኛ እኮ ወደዚህ እስልምና ወደዚህ ተውሂድ ስንመጣ እኮ ያለምነው ምንድነው? ኢና ነጥመዑ አን የግፊረ ለና ረቡና ኸጣያና፣ ከዚህ ቀደም ወትሮ ሰርተነው ከመጣነው ወንጀል አላህ ሊሰርልን በሱ ተስፋ አድርገን የገባነው እንጂ አንተንማ ረሳንህ እኮ አሉት ፍርዓውን። በቃ አንተን ረሳንህ፣ በፍጹም እዚሁ ከዚህ area ወጥተሃል፣ አንተ ሌላ እኛ ሌላ ነን ብለው በዚህ ቀናቶች ያህል ተውሂዳቸውን ጀግነዋል። እኛ ግን ተውሂድ ያዙ ሲባል ግራና ቀኝ እያየን ነው። ወላሂ በጣም ይከብዳል። ወደ ገጠሩ ብትሄዱ ያለው አንድ በአይኔ ያየሁት በጣም የሚሰቀጥጥ ወደ ቆላማ አካባቢ ነው። የሆነ ወቅት ላይ የሆነች ሴትዮ አሟታል። ቤተሰቡ ሄደና ጠይቆ መጣ። ወላሂ እርቃናዋን ነው። እኔ አለው እያየው ነው፣ አላቅም ቆይቷል፣ ድሮ ነው ሳንኩራ የሚባል ሄጃለሁ። እና እርቃናዋን አስቀምጧት ሰዎች እየተመለከቷት ነው። ቁጭ ብላለች። ከዛ አንድ ፍየል ተመጣና በዚህ በኩል አንድ ሰው ያርዳል፣ በዚህ በኩል ደግሞ ሆዱን በቢላዋ ይሰነጥቁታል። እዚህ ጋር እኮ እየታረደ ነው። የሚታረደው በከተ እንዳይባል ነው። ነፍሱ ሳይወጣ ደግሞ ሆዱ መሸርከት አለበት። ሆዱን ቆርጠው ይሄ ውስጡ ያለው እንትን አለ አይደል? ቦርሳው፣ ያንን ቦርሳ ሙሉ ሸልቅቆ አመጡና በትከሻዋ ላይ በሱ ነው የሚያጥቧት። በዛ በፈርሱ ያ ኢኽዋኒ አንጀት አቅፎ በያዘው በዛኛው እበት አንስተው ለቀለቋት ሰውነቷን። ማን የተናገረው? ጠንቋይ ተናገረ። መልክ ተብሎ ደና የሚባል ነገር አለ፣ በሱ ተለቅልቃ ይሻላታል ተባለ። ሱብሃነ ረቢ፣ አይከብድም እንዲህ ያለ ነገር ማሰቃየቱ? አላሁ ስብሓነሁ ወተዓላ እንዲህ ያለን ነገር ነው መድኃኒት ያደረገው። ይሄው የአንተ የኔ እናት ናቸው። ይህንን ተምረው የሚናገሩ አሉ። ሊገርማችሁ ማለት ነው። በየቦታው አስቡት። አሁንም የተውሂድ ጉዳይ አላህን ስብሓነሁ ወተዓላ ብቻውን አድርጎ የማምለኩ ጉዳይ አላሁ ስብሓነሁ ወተዓላ ተደጋጋሚ ምን ብሎበታል? አስምሮበታል በተለያዩ አጋጣሚዎች። እንደውም ምን ይላሉ አንድ ዓሊም ኢብኑ ቀይም ረሕመቱላህ ዐለይህ፣ በቁርአን ውስጥ አንድ አንቀጽ የለችም ኢላ ተድሉ አላ ወህዳንየቲላህ፣ አንድ አንቀጽ የለም አላሁ ስብሓነሁ ወተዓላ ብቻውን መመለኩን የምትጠቁም ቢሆን እንጂ ይላል። ሁሉም ይጠቁማል። ዓሊመሁ መን ዓሊመ፣ ያውቁት የኢስላም ምሁራኖች ያውቁታል እንጂ። አስቡት፣ አሁንም እኛ ተውሂድ ካለን በተውሂዳችን ከጠነከርን ምንፈልገውን እናገኛለን። ያጣውን ሁላ እንደርስበታለን። ሊደርስብን የነበረን ነገር ሁሉ መከታ ሐታ አላ ፈድል ተውሂድ፣ በተውሂድ ትሩፋቶች የምናገኘው ይህ ቅምምጥ የሚገልጸው አይደለም። ሁሌም ያው በመናገር ላይ ስላለን እንጂ አላህ ስብሓነሁ ወተዓላ ይወሳል። ለአላህ ዘበኛ ሆኖ መናገር ሰዎች ይሰለቻቸዋል። አንተ አንድ ጓደኛ አለ፣ በጣም ትወደዋለህ፣ አንዱን ትጠላዋለህ። እገሌ የሚባል ሰው ምን እሱን ተው፣ እሱን ተው፣ የእሱን ስም ባጠገብ ስም አታንሳው። እሺ እገሌ እሱን አንሳ፣ ስለ እሱ አወራ፣ እኔ እሱ ሲነሳ ነው ደስ የሚለኝ አትልም? እኔ ስለ እሱ አወራ በቃ እንደው ሰዓት ነፍስ እኔ እሱ ሲባል ደስ ይለኛል ትላለህ አይደል? አሁን የምጠላውን ሰውዬ ሲነሳብህ አረ ያቅለሸለሽኛል እንደውም ወበቀኝ ትላለህ። የምትወደው አካል ደግሞ ሲነሳ ደግሞ ስለ እሱ አንሳልኝ፣ እሱን ዘክርልኝ ይበላል፣ እንደው ደስ ይለኛል። እንዲህ ነው የሚባባሉ ሰዎች። ስለ አላህ አንድ ብቻውን ለሱ ግርድና ለሱ ብቻ ዘብ መሆን አለብህ ብሎ ለሚናገር አካል አንተ ቅር ይልሃል ከሆነ አላህን እየጠላኸው ነው ማለት ነው። በጣም የምትወደው ከሆነ በቃ አላህ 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 መባሉን ውደድ። የአላህን መብት ለማንም አትስጥ። አንተ እኮ ምንም ሳይባል አንተ ብሎ አንድ ሰው የሆነ እናት አይነት ነገር የሚለው የአንተን እናትን ቢሳደብ አልጨረሱም። እናትን አለና ቀጥሎ ያለውን አላሟላም። በውስጥ አዋቂነት ግን የምታውቁት ነገር አለ። እንዲህ ቢልህ አንተ ከኔ እናት ብድግ ከሱ ጋር ግብግባ የምትፈጥረው እናትን ትወዳለህ ማለት ነው አይደለ? ስለ አላህ Subhanahu Wa Ta'ala ሲነሳ ግን እንጂ አላህ Subhanahu Wa Ta'ala የኔ እናት የኔ እናት የሚለውን ስላነሳብህ ተቆጥተሃል። አላህ Subhanahu Wa Ta'ala ሲነሳ ግን አንተ በተቃራኒ ደግሞ ለምን ይነሳል ብለህ እንደመቆጣት ነው የሚመስለው። ገብቷችኋል? አላህ Subhanahu Wa Ta'ala ብቻውን መመለክ አለበት ሲባል ለምንድነው ያልገባኝ? የሆነ ሚስጥር አልገባኝም። ዛሬ ስለ ተውሂድ ስለ አላህ አንድነት በእሱ ላይ ባዕድ አምልኮ አይገባም፣ ሽርክ በጭራሽ አያስፈልግም ፊደል ነው አይደለ? ግን ሽርክ ሲባል ሽ የምትባለዋ ፊደል ወጥታ እንደው በሌላ አገላለጽ ቢገለጽ ሰዎች እንዲህ ያለ ስሜት አላቸው። ገብቷችኋል? ይሄ ማለት ደግሞ ምን ማለት ነው? አላህን Subhanahu Wa Ta'ala ለሱ ዘበኛ ነኝ ሁሌም እጠብቃለሁ ያለን አካል ለምን ሲባል አትናገር፣ ዝም በል፣ ጠብቅ። ይሄ ነብዩ ሰለላሁ ዐለይሂ ወሰለምና ሌሎች አንቢያዎቻቸውም የሚጠቀሙት ነው። በምን ማለኩም ኢላሂን ገይሩ፣ ሁላቸውም በዚህ ነው አስተምረው የሄዱት። አቋማቸው በል ዲናቸው አንድ የሆኑበት የመጡበትና ያልተለዩበት ጉዳይ ቢኖር የተውሂድ ጉዳይ። በተለይ በቅርንጫፋዊ ጉዳዮች ግን ህግጋቶች ሊለያዩ ይችላሉ። አሁን በተባለው በተውሂድ አርስቱ ላይ ሁሉም አንድ የሆኑበት በል هي ما قامت به السماوات والارض ሰማያትና ምድር የቆመበት የዚህ የተውሂድ ጉዳይ ነው። አላህ አላህ የሚለው ያው እንግዲህ ታውቃላችሁ ነብዩ ሰለላሁ ዐለይሂ ወሰለም ነው የተናገሩት። አላህ የሚለው ቃሉ ራሱ ከዚች ምድር ሁሉም ዘንድ ከአፉ ጠፍቶ አንድ ሰው ብቻ ወራቤ ወይ ዋቻሞ ወይ ቡታጅራ ላይ አንድ ሰው አላህ የሚል ከሆነ በቃ ይህ አላህ የሚለው ቃል ስላለ ሰማይ ትቆማለች፣ ባለችበት ትቆያለች። ምድርም እንደዚህ። አሁን ነፍነን አይደለ አላህ የምንለው፣ ግን ሁሉም ጠፍቶ አንድ ሰው አላህ የሚላል እሱ ስላለ ሰማይ ምድር ለዚህ አላህ ለሚለው ቃል አክብሮ ይቆያል። ያ ሰውዬ ሰማይና ምድር ፍንክትክቱ ፍርስርሱ ውድምድም ድምጥማጡ እንዲጠፋ ያ ሰውዬ መጥፋት አለበት። ገብታችኋል? ነብዩ ሰለላሁ ዐለይሂ ወሰለም ነው የሚናገሩ። ይህን ያህል ሰማይና ምድር እንዲህ ተወጥሮ ያለምን ይሄ አሁን ይህንን መስጂድ በስንት ፌሮ ነው የተያዘው። ያለምንም እንደዚህ ጣራ አላሁ ሱብሓነሁ ቢገይሪ አመድን ተረውነሃ ያለምንም መሰሶ ያለምንም ችካል የምታዩት ተደርጎ የተፈጠረው አላህ በአላህ በምትለው ቃል ነው የተያዘችው። ያ አላህ ከምድር ገጽታ ሲጠፋ ግን ይጠወልጋል፣ ይተረተራል፣ ይበጣጠሳል ማለት ነው። ኢንሻአላህ ይህንን ካልኩኝ ብዙ ያው አሳቲዛዎች ኡስታዞችም ፊት ለፊታችን ይኖራሉ። በፕሮግራም መሪ ስም ያው ይህንን ከጠቆምኳችሁ እኔ ከተናገርኩኝ እናንተ ከሰማችሁ የምንጠቀም ተረተን ተገንዝበን ከቦታው የምናደርስ አላህ ያድርገን። የተናገርኩት ቁርአን ሐዲትን የገጠመ ከሆነ فمن توفيق من الله፣ ከአላህ ዘንድ ነው ይሄ ተውፊቅ የመጣልኝ። ያልገጠመ ከሆነ ደግሞ ከነፍሴና ከሸይጣን ነው። ከዚህ ካልገጠመው ቃሌ አላህና መልእክተኛ ጽዱ፣ የነጹ፣ የጠሩ ናቸው። هذا والله الموفق والهادي إلى سواء السبيل.